ውድ የህብረታችን ፕሮግራም ተከታታዮች እንደምን ሰነበታችሁ? ዛሬም በቀጠሯችን መሰረት በሳምንቱ ተገናኝተናል። ዛሬ ለየት ያለ፣ ጠንከር ያለ እና የብዙ ሰው ማስተያየት ያለበት ርዕስ ነው ያለን። በተከታታይ ለተወሰኑ ሳምንታት በዚህ ጉዳይ ላይ ነው የምንወያየው። ነገር ግን ባለፈው ጊዜ ጣምራ ፌዴራሊዝም የሚለውን ጽንሰ ሀሳብ ስትከታተሉ ለነበራችሁ ወገኖች ወደፊትም በዚህ ጉዳይ ላይ ተጨማሪ ውይይቶች ሊኖሩን ይችላሉ። በአካልም እንደዚሁ አንድ ቦታ ስብሰባ ማድረጋችን የሚቀር አይመስለኝም። ከፍተኛ ውይይት እናደርግበታለን። እንግዲህ አንድ አማራጭ የሆነ በተለይ post አብይ እለዋለሁ፣ ከዚህ መንግስት በኋላ ለሀገራችን ወደ ሽግግር ስትገባ አንዳንድ አማራጭ ቅርጸ መንግስት ሆኖ እንዲቀርብ ነው ሀሳቡ የቀረበውና ምናልባት ያላያችሁ ቪዲዮዎቹን ወደኋላ ዞር እያላችሁ ዩቱብ ላይ ያለ እሱን እንድትመለከቱ ጋብዛለሁኝ። አራት concept ኦች ናቸው የተወያየንባቸው። የጣምራ ፌዴራሊዝም ምሰሶዎች ያልናቸው የጋራ እሴት ቀረጻ፣ ህገ መንግስት፣ ስርዓተ መንግስት፣ የቋንቋ ጉዳይ ናቸው። ባለፈው ሳምንት እንግዲህ ያጠቃለናል ማለት ነው። ስለሰጣችሁን አስተያየት፣ ስለ ድጋፋችሁ እጅግ በጣም አመሰግናለሁኝ። ዛሬ እንዳልኳችሁ ጠንከር ያለ ነገር ይዘን መጥተናል። እንግዲህ የፕሮግራማችን ዓላማ ከስያሜው እንደምትረዱት ህብረታችን የሚል ነው እና ህብረታችን ውስጥ ያሉ መተሳሰሪያ መርሆዎችን የምንመረምርበት ነው። አንዱ የፌዴራል ስርዓቱ እንደምታውቁት አንዱ ነው። በህገ መንግስት ላይ የተጻፉ አንዳንድ መተሳሰሪያ መርሆዎች ወይም organizing principles የምንላቸው እነሱን ነው የምንመረምረው። በሌላ በኩል ግን ህብረታችን ውስጥ ያለውን ጤንነትም ደግሞ እንመረምራለን። ከመልካም አስተዳደር ጋር ያለ ጉዳይ፣ በመንግስትና በህዝብ መካከል ያለ ግንኙነትን በተመለከተ እንመረምራለን። እንግዲህ መንጋውን የሚበጠብጥ ነገር ሲመጣ፣ ህብረታችን ደግሞ የሚበጠብጥ ነገር ሲመጣ ነቅተን ህብረታችንን መጠበቅ አንዱ የዚህ የህብረታችን ዋና ጉዳይ፣ አንኳር ጉዳይ ስለሆነ ዛሬ የምንወያየው እንግዲህ ስለ ህዝባዊ አመፅ በተለይ በከተሞች አካባቢ እና ርዕሱ ህዝባዊ አመፅ ነው። መቼም ይሄ ነገር ሲነሳ አንዳንድ በተለይ መንግስት ሰዎች አመፅ የሚለው ነገር ሲነሳ በጣም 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 ያስቆጣቸዋል። በጫጩት ፊት ፈንግል አይወራም ይላል የሀገራችን ሰው እና አይወዱትም በእነሱ ፊት ይሄ ነገር። ግን አመፅ ወይም ህዝባዊ አመፅ፣ ህዝባዊ ሰላማዊ አመፅ ወይም ህዝባዊ disobedience የሚባለው አንድ የዴሞክራሲ አካል ነው። በ21ኛው ክፍለ ዘመን ስልጣን በህዝብ እጅ በሆነበት ዘመን የሰው ልጅ መንግስት ያቋቁማል፣ መንግስት ይቀጥራል። ያ መንግስት ሳያረካው ሲቀር፣ አንዳንድ ጊዜ ልቡ ሳያደርስለት ሲቀር፣ ሙሰኛ ሲሆንበት፣ ድህነትን ሲጨምርበት፣ ኑሮ ሲያስወድድበት፣ እንደሚገባው ሳይሆን ሲቀር፣ አቅም ሲያንሰው ወይ በመሪው ላይ ያነጣጠረ ወይም ደግሞ በስርዓቱ ላይ ወይ ፓርቲ ላይ ያነጣጠረ ተቃውሞ ያደርጋል፣ ያምጻል። ስልጣን ላይ ያለው መንግስት አልፈልግም እያለ በታገለ ቁጥር ህብረተሰብ አምርሮ ያምፅና እጅ ጠምዝዞ ሀሳብ ያስቀይራል፣ ፖሊሲ ያስቀይራል፣ ወይ መንግስት ያስለውጣል፣ ሽግግር ጊዜ ያመጣል። እና ህዝባዊ አመፅ በዲሞክራሲ ስርዓት ውስጥ አንድ የህዝቦች መብት ነው፣ መብታቸው ነው። ህዝብ ማመፅ በመንግስት ላይ መብታቸው ነው እና ቅዱስ ሀሳብ ነው፣ የተቀደሰ ሀሳብ ነው። በዴሞክራሲ አስተሳሰብ ውስጥ፣ በዴሞክራት ሀገሮች ውስጥ የዜጎች ሰልፍ መውጣት፣ ተቃውሞ መውጣት፣ መቃወም፣ ማመፅ፣ መንግስት ይቀየርልኝ ማለት፣ አልፈልግም ማለት መብት ነው። አንድ የዲሞክራሲ አካል ነው እና ህዝባዊ አመፅ ስንል የሚያስደነግጠው እንግዲህ አንዳንድ የሚነካካቸው መንግስት ባለስልጣናት ካልሆነ በስተቀር ሀሳቡ ዴሞክራሲያዊና ቅዱስ ነው ማለት ነው። ስለዚህ በኢትዮጵያ ውስጥ እንግዲህ በተለይ በከተሞች አካባቢ፣ በከተማ በአዲስ አበባ ከተማ ውስጥ ህዝባዊ አመፅ፣ ህዝባዊ እምቢተኝነት ያስፈልጋል የሚል ውይይት ነው የምናደርገው እንግዲህ። ስለዚህ ስለ ህዝባዊ ሰላማዊ የሆነ አመፅ ስናስብ እንዳልኳችሁ ዜጎችን፣ ማህበርን፣ አንድን ሀገራዊ ማህበርን ወደዛ የሚገፉት አንዱ የልብ የማያደርስ መንግስት ሲገጥማቸው ነው ብያችኋለሁ። ልባቸውን የማያደርስ፣ ጉዳይ የማይተኩስ፣ የተሻለ ነገር አምጥቶ የማያራምድ፣ የልብ የማያደርስ መንግስት ሲመጣ ዜጎች ይነሳሉ፣ ያምጻሉ፣ ያምጻሉ፣ እምቢኝ ይላሉ። በህዝባዊ እምቢተኝነት ነቅንቀው ያባርሩት።
ሁለተኛ አሁን ያልኳችሁ ሙስና በጣም ከተንሰራፋ፣ ይህም መቆጣጠር ካልቻለ፣ በሙስና ላይ የተዋቀረ መንግስት ከሆነ መንግስቱ እምቢኝ ይላል ህዝብ፣ ያምጻል፣ መንግስትን አሽቀንጥሮ ይጥላል ወይ ሀሳብ ያስቀይራል፣ የተሻለ መልካም አስተዳደር ይገነባል። ሌላው ድህነት የሚጨምር ከሆነ፣ ከአመት አመት ከአመት አመት የማይሻሻል ከሆነ፣ ከአምናው ዘንድሮ ትንሽ ሻል የማያደርገው ከሆነ፣ ህብረተሰቡን አገሪቱን ትንሽ የማያራምድ ከሆነ፣ ፈቀቅ የማያረጋት ከሆነ፣ ድህነትን የሚጨምር ከሆነ፣ ህዝብ በኑሮ የሚጠቃ ከሆነ፣ የሚጎዳ ከሆነ፣ የሚያማርር ከሆነ ያምጻል፣ እምቢ ይላል። በዓለም ላይ የተወሰኑ ተሞክሮዎች እንመለከታለን። እምቢ ይላል ወጥቶ እና ለውጥ ያመጣል። ሰብአዊ መብቶችን አንዳንድ ጊዜ የማያከብር፣ እንደው በኢኮኖሚውም ሻል ይልና አንዳንድ የኢኮኖሚ ስራ ይሰራል፣ ኑሮውም ብዙ ላይጎዳን ይችላል። ነገር ግን ደግሞ ሰብአዊ መብቶችን የሚያፍን መንግስት ሊመጣ ይችላል። ጋዜጠኞችን የሚያስር፣ እንደ ልብ የማያናግር፣ የዜጎችን መሰረታዊ መብቶች የማያከብር ሊሆን ይችላል። በዚህ ጊዜ ህዝብ እምቢ ይላል፣ ያምጻል። ህዝባዊ አመፅ ይነሳል። ህዝባዊ እምቢተኝነት ይነሳል እና መንግስትን አደብ ያስገዛዋል ወይም ደግሞ ይቀይረዋል። ሌላው ድንበር የማያስጠብቅ መንግስት ደግሞ ሊገጥመን ይችላል። ዓለም ላይ እንደዚህ ገጥሟል። ሰነፍ የሆነ፣ ዳር ድንበሩን የማያስጠብቅ፣ ሉዓላዊነትን የማያስጠብቅ መንግስት ሲሆን ደግሞ ህዝብ ይቆጣል። አንዱ ኃላፊነትህ ይሄ ነው፣ ድንበር መጠበቅ አለብህ፣ በውጭ ሀገር ዘራፊዎች አስበላኸኝ፣ ስለዚህ አንተ አቅም የለህም ወይም ደግሞ ለሀገርህ ፍቅርም ክብርም የለህም፣ ውረድ ብሎ ህዝብ ያምጻል። እምቢኝ ይላል ህዝብ፣ ያባርረዋል። ጸጥታ ደግሞ የማያስከብርለት ከሆነ መንግስት፣ መቼም ህብረተሰብ መንግስትን የሚቀጥረው ጸጥታ እንዲያስከብርለት ነው። ዋናው interest ይባላል። የህብረተሰብ ሳይንስ ምሁራን ምን ይላሉ? ዋናው የአንድ ሀገራዊ ህብረት interest ዝንባሌ መንግስት እንዲነግድ፣ እንዲያርስም፣ ሌላ ሌላ ስራ እንዲሰራም ሳይሆን number one security የሚባለው ዋስትና፣ ዜጎች በሰላም ወጥተው በሰላም እንዲገቡ፣ ነጋዴው በሰላም ነግዶ በሰላም እንዲገባ፣ አስተማሪው እንደዛው፣ ሾፌሩ በሰላም ነድቶ በሰላም ወጥቶ በሰላም እንዲገባ፣ ጸጥታ እንዲከበር ነው። ይህንን ማድረግ የተሳነው መንግስት ሲገጥመው ህዝብ ይነሳል፣ ያምጻል። ህዝባዊ እምቢተኝነት ይነሳል። ከጫፍ እስከ ጫፍ ይነቃንቃል ህዝብ። ስለዚህ ይህንን መቋቋም አይችልም። ያን ጊዜ መንግስት ይቀየራል ማለት ነው እና ህዝቡ የተሻለ መንግስት ይቀጥራል ማለት ነው። አትችልም ብሎ ይቀጥራል ማለት ነው። እና እነዚህ ምክንያቶች ገፊ ናቸው በብዙ ዓለም ውስጥ። እንደው የተወሰኑ እስቲ እንደ መግቢያ እንዲሆነን ከዓለም ተሞክሮ ማየት ጥሩ ነው። አንዳንድ ጊዜ የራሳችንን ጉዳይ ለማየት ከሌላው ዓለም ጎብኘት ማድረግ የተወሰኑ፣ በተለይ እነዚህ ህዝባዊ እምቢተኝነት፣ ህዝባዊ አመፅ successful የሆነባቸውን አካባቢዎች ትንሽ ከሌላው ዓለም ማየት ጥሩ ይመስለኛል። እና አንድ ጥቂት ምሳሌዎች ልስጣችሁ። ምስራቅ ጀርመን የቅርብ ጊዜ ነው፣ የረጅም ጊዜ አይደለም። በ1953 ዓመተ ምህረት አካባቢ የሆነ የምስራቅ ጀርመን ህዝባዊ እምቢተኝነት መቼም የታሪክ ሰዎች በተለይ ታውቁታላችሁ። የምስራቅ ጀርመን ህዝብ እምቢኝ አለ፣ ወጣ፣ በቃ አልገባም አለ፣ እምቢኝ አለ። ይህንን የኮሚኒስት መንግስት መቀየር አለብኝ አለ። አይሆንም፣ ልንቀጥል አንችልም ብሎ ህዝብ አመፀ። ከዚህ የተነሳ በ1989 ዓመተ ምህረት የበርሊንን ግንብ ደረመሰው። ራሱን ከዛ በጣም አስቸጋሪ ከሆነ፣ ጨቋኝ ከሆነ መንግስት መንጋጋ አወጣ ህዝቡ በአመፅ። ህዝባዊ እምቢተኝነት የበርሊንን ግንብ አፍርሷል። ፈረንሳይ ያያችሁ እንደሆነ ደግሞ ይሄ ቀጠን ያለ ነው። በእርግጥ ግን ፈረንሳይ ውስጥ 1972 ዓመተ ምህረት የሚገርማችሁ የፈረንሳይ መንግስት ምን አደረገ? አንድ የ military መለማመጃ ቦታ ሰራለሁ፣ base ገነባለሁ አለ። በቃ ትልቅ base ገነባለሁኝ ብሎ ሲነሳ ገበሬዎች ተፈራረሙና አመፁ። ይሄ base፣ ይሄ መለማመጃ ቦታ ያልከው እኛን ገበሬዎችን የሚያፈናቅል ነው፣ ሀገራዊ ፋይዳውም አይታየንም ብለው ተፈራረሙ፣ አመፁ። እምቢኝ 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 አሉ እና መንግስትን እጁን ጠምዝዘው ሀሳቡን አስቀየሩት እና ይሄ ነገር ተሰረዘ። የዚህ የ base ግንባታው የሚቀጥለው ፕሬዚደንት ሲመጡ ሰረዙት። የፈረንሳይ ህዝብ እምቢኝ ብሎ ይህን አደረገ። ኮሪያ ውስጥ የነበርኩበት ሀገር የጓንጁ መነሳት ይባላል። ጓንጁ uprising ይባላል። እና ጓንጁ የሚባል አንድ አካባቢ ነው ኮሪያ ውስጥ፣ አንድ አካባቢ የተነሳ ህዝባዊ ተቃውሞ። የሚገርማችሁ ነገር በተለይ መፈንቅለ መንግስት ከፕሬዚዳንት ፓርክ assassination ግድያ በኋላ dictatorship ወይም ደግሞ አምባገነናዊ ስርዓት ተከተለባቸውና ወደ ዴሞክራሲ ሀገራችን መሻገር አለባት በሚል አመፁ። የፖለቲከኞችን እስራት ተቃወሙ። መስመሩ የለውጣችን መስመር ሀዲዱን ስቷል አሉ። ስቷል ሀዲዱን። ከዚህ የተነሳ አንገባም ብለው አመፁ። ይሄ አመፅ ተስፋፍቶ እንግዲህ ጓንጁ የተነሳ አመፅ ተስፋፋና ኮሪያን ከአምባገነን ስርዓት ገላገላት። ይገርማችሁ ገላገላት። እንግዲህ ከ1987 በኋላ ምድሪቱ አምባገነን ስርዓትን ቀበረች። አሁን ወደ ዴሞክራሲ አምልጣ ይሄው ብዙ ሀገሮችን ሳይቀር በኢኮኖሚ ኢትዮጵያንም ሳይቀር እየደገፈች ያለች ታላቅ ሀገር ሆነች። በህዝባዊ እምቢተኝነት የመጣ ለውጥ፣ እምቢ ብሎ የኮሪያ ህዝብ አምጾ ብዙ ዋጋ ከፍሎ ያመጣው ለውጥ ነው። ደቡብ አፍሪካ የምታውቁት ነው። ደቡብ አፍሪካ 1989 አካባቢ እነ ኔልሰን ማንዴላ፣ እነ ዴስሞንድ ቱቱ እያስተባበሩ የነበረው ህዝባዊ አመፅ፣ በተለይም ደግሞ ወይን ጠጅ ዝናብ ተቃውሞ፣ የወይን ጠጅ ዝናብ ተቃውሞ የሚባለው፣ የ Purple Rain protest የሚባለው አንዳንድ የታሪክ ሰዎች ታውቁታላችሁ። እዛም ደቡብ አፍሪካ ያላችሁ ወገኖች ታውቃላችሁ። እና ህዝቡ አመፀ፣ እምቢ አለ። ከዚህ በጣም በዓለም ላይ ጨካኝ ከሆነ አፓርታይድ ከሚባለው አግላይ ከሆነ ስርዓት ተላቀቀ። በህዝብ እምቢተኝነት የመጣ ነው። አሁን ረጅም ጊዜ አልወስዳችሁም። እንግዲህ ወደ ጎረቤት ልመጣ ነው። ወደ ጎረቤት፣ ወደ ቅርብ ጎረቤታችን ልንመጣ ነው። ሁላችሁ እየተከታተላችሁ ያላችሁት ኬንያ። ኬንያ በዚህ ሰዓት ከባድ አመፅ ላይ ትገኛለች። እንደምታውቁት የኬንያ አመፅ መነሻው የኬንያ መንግስት ምንድን ነው የሚለው? ወደ 2.7 ቢሊዮን ዶላር ተጨማሪ ታክስ ጥዬ ከህብረተሰቡ መሰብሰብ አለብኝ። ለምን ሲባል የባጀት ክፍተት ለመሙላት ነው። ከብድር ዕዳ አረፍ እንድል ነው። ይህንን ጉድለት ለመሙላት ብዙ ጊዜ ወደ ብድር ነው የምሮጠው። ከፍተኛ የባጀት ክፍተት አለብኝ። ስለዚህ ኬንያውያን ሆይ፣ ይህንን ልጫንባችሁና ይህንን ቀረጥ ከእናንተ ሰብስቦ እኔ መንግስት ደግሞ አረፍ ልበል፣ ከብድርም አረፍ ልበል ነው የሚለው እና የባጀት ጉድለቴንም ልሙላ የሚል ነው። የኬንያ ህዝብ ደግሞ እንደዚህ አለ፣ አልተመቸኝም አለ። የኬንያ ህዝብ ኑሮ ተወዶብኛል፣ መሸከም አልችልም፣ አልችልም መሸከም። ከሁሉም በላይ ግን ይሄ ታክስ ጉዳይ ብቻ ሳይሆን ባለፉት ዓመታት የመንግስት አፈጻጸም ትክክል አይደለም። መንግስት ገንዘብ ያባክናል። አሁን ዊሊያም ሩቶንም አሁን ያሉትም ጠቅላይ ሚኒስትር ምንድን ነው የሚሏቸው? ከፍተኛ ወጪ ያወጣሉ ለጉዞ ለጉብኝት እያሉ ነው። በወር ሁለት ጊዜ ሶስት ጊዜ ወደ ውጭ ሀገር ይሄዳሉ። በከፍተኛ ወጪ ነው በአንድ ጉዞ የሚታየው። እና ያቺ ድሃ ሀገር ማትሸከመውን እያወጣችሁ ነው ያላችሁት። እና መንግስት እየሰራ ያለው አብዛኛው ነገር ችግር ፈቺ ሆኖ አናየውም። ስለዚህ ተጨማሪ ታክስ አንከፍልም ብሎ አመፀ የኬንያ ህዝብ። እና እንደምትከታተሉት አሁን የዛሬ ዜና ስለሆነ መንግስት ምን አደረገ? እጁን ሲጠመዘዝ መጀመሪያ ማሻሻያ እናድርግ፣ እባክህ የኬንያ ህዝብ ሆይ በቃ ትንሽ ማሻሻያ እናድርግ፣ በተለይ በዳቦ በዘይት አካባቢ የጣልኩትን ቀረጡን እሱን ላንሳው፣ በሌላው ላይ ያለው ቀረጥ ግን ይቀጥልልኝ ብሎ ውይይት ሞከረ። አይቻልም፣ የኬንያ ህዝብ ሙሉ በሙሉ መሰረዝ አለበታል። እና መንግስት በኋላ ዊሊያም ሩቶ ወጥተው ምን አሉ? Bill ኡን ሙሉ በሙሉ ሰርዘነዋል አሉ። ያም ቢሆን የኬንያ ህዝብ እስካሁን ምን እያለ ነው ያለው? ሩቶ has to go፣ ሩቶ፣ ፕሬዚደንት ሩቶ መሄድ አለባቸው። በቃን፣ እኛ በቃን፣ ካቢኔው dissolve ማድረግ አለበት። እኛ የ bill ኡ ጉዳይ ብቻ ሳይሆን ተከታታይ ችግሮች አሉብን፣ ያልተተኮሱ ችግሮች አሉብን እና የተሻለ መንግስት ያስፈልገናል እያሉ ያመፁ ነው ያሉት። እንግዲህ ይሄ ውጤት ያምጣ ያምጣ ወደኋላ የምናየው ነው፣ እንግዲህ የምንከታተለው ታሪክ ነው የሚሆነው። ግን ይሄ ተቃውሞ አልፈልግም ያሉትን bill አሰርዟል። ቢያንስ ህዝባዊ ተቃውሞ፣ ህዝባዊ እምቢተኝነት። አንድ ህዝብ እምቢ ካለ፣ ካመፀ መንግስት ምንም ሊያደርግ አይችልም። ህዝብ ያሸንፋል ሁልጊዜ።
እና ኬንያ ይህንን ጎረቤት ሀገር ይህንን እያስተማረች ነው ያለችው። ወደ ሀገራችን እስቲ እንምጣ ጎበዝ፣ ወደ ኢትዮጵያ እንምጣ። ይህንን ፕሮግራም ስናዘጋጅ አንድ ትልቅ ጥያቄ አነሳን እና ምንድነው ያልነው? እንደው በተለይ በከተሞች አካባቢ፣ በአዲስ አበባ አካባቢ ህዝባዊ እምቢተኝነት፣ ህዝባዊ አመፅን ለማስነሳት የግፍ ጽዋው አልሞላም ወይ? ገና ነው ወይ? ይቀራል ወይ? እስቲ ልታገሰው የምንለው ሁኔታ ላይ ነው ያለነው። ጽዋው አልሞላም ወይ? የግፍ ጽዋው? እስቲ በደል እንቁጠር፣ እስቲ እንቁጠራቸው። ስንት ናቸው? በማህበራዊ ጉዳይ ስንት ናቸው? በኢኮኖሚ ጉዳይ ያሉት ችግሮች ስንት ናቸው? በፖለቲካ ጉዳይ ያሉት ችግሮች ስንት ናቸው? እስቲ እንቁጠራቸው። ጽዋው አልሞላም ወይ ለአመፅ፣ ለህዝባዊ አመፅ፣ ለህዝባዊ እምቢተኝነት? እምቢ ብሎ የአዲስ አበባ ህዝብ እንዲነሳ የሚያስችለው ነገር አልፈካም ወይ፣ አልበሰለም የሚለውን ነገር ማጥናት ጀመርን። የሐዋሳ ህዝብ፣ የባህር ዳር ህዝብ፣ የመቀሌ ህዝብ፣ የደሴ ህዝብ፣ የደብረ ብርሃን፣ የዲላ፣ ድሬዳዋ፣ ሐረር፣ አሶሳ፣ አርባ ምንጭ ስንት ምክንያቶች አሏቸው ህዝባዊ አመፅ ለማስነሳት። ኬንያ ውስጥ bill ነው የተነሳው፣ የ bill ጥያቄ ነው። ሌሎች ሀገሮች ቅድም ያነሳሁላቸው የተለያየ ጥያቄ ናቸው ያሏቸው። አንዳንዱ የፖለቲካ ነው፣ አንዳንዱ የኢኮኖሚ ነው፣ አንዳንዱ የአስተዳደር ለውጥ ነው። ከኛ አንጻር ስናየው፣ ከኢትዮጵያ አንጻር ስናየው፣ ከአዲስ አበባ ህዝብ ጥያቄ ችግር አንጻር ስናየው፣ ከሐዋሳ ህዝብ አንጻር ስናየው፣ ከከተሞች፣ አጠቃላይ ከኢትዮጵያ ሁኔታ ስናየው የሌላው ሀገር የለውጥ ጥያቄ እንደ ኢምንት ይሆናል። ኢትዮጵያ ውስጥ ከሚገባው በላይ የግፍ ጽዋ ሞልቶ ፈሷል። ስለዚህ ህዝባዊ አመፅ መነሳት አለበት። ህዝባዊ አመፅ፣ መሬት አንቀጥቅጥ አመፅ መነሳት መቻል አለበት። ይሄ እንዳልኳችሁ አንድ የዴሞክራሲ አካል ነው። ሰላማዊ የሆነ ተቃውሞ፣ እምቢተኝነት። አሁን ዛሬ በዚህ ጉዳይ በህዝባዊ አመፅ መነሳት አለበት በሚለው ጉዳይ ላይ መነሻ መንደርደሪያ ነው የምናነሳው። በሚቀጥለው ሳምንት ሰዎች እጋብዛለሁ፣ እንግዶች እጋብዛለሁኝ። እነዚህ እንግዶች ባለሙያዎች ይሆናሉ እና በተለይ በኢኮኖሚው እንዴት አድርገን መንግስትን እንደምንቀጣ የመቅጫ ዘዴዎችን ያሳዩናል። በፖለቲካ፣ በማህበራዊ ጉዳይ የተለያዩ የህዝባዊ አመፅ ዘዴዎች፣ ታክቲኮችን እንወያያለን ለሚቀጥለው ሳምንት። ለዛሬ በአጠቃላይ እንደ መግቢያ ነው የማነሳው ማለት ነው። እና እንግዲህ አዲስ አበባ ውስጥ በተለይ ከተሞች አካባቢ ትኩረት ያደረግኩት፣ አዲስ አበባ ላይ ትኩረት ያደረግኩት በእነዚህ አካባቢዎች የሚነሳ አመፅ፣ ህዝባዊ እምቢተኝነት ስርዓቱን በተለይ ሀሳብ ለማስቀየር፣ የስርዓታዊ ለውጥ በሀገሪቱ ውስጥ ለማምጣት የበለጠ ቅርብ ስለሆነ፣ ስለሚያነቃንቅ፣ ሌላውንም አካባቢ የኢትዮጵያን አካባቢ ስለሚያነቃንቅ ነው ትኩረቱ በዚህ በከተሞች አካባቢ ያደረኩት ለማለት ነው። እንግዲህ እስቲ ስለዚህ ስለ ግፍ ጽዋው መሙላት ጥቂት ነገሮችን ብቻ ላንሳ። አሁን ባለፉት 6 ዓመታት በተለይ ይህ መንግስት ስልጣን ከያዘ በኋላ ለውጡ ራሱ ወደኋላ ዞር ብለን ስናይ የዶክተር አብይ አመጣጥ ብዙ conspiracy፣ ብዙ አሻጥር የነበረበት እንደነበረ በተለይ ከወንድሜ መሳይ ጋር በነበሩን አንዳንድ ፕሮግራሞች ላይ ተወያይተናል። ብዙ ሰዎችም ይህንን አንስተዋል። Conspiracy አሻጥር የነበረው እንደነበረ። እሱን እንተውና እንግዲህ ይሄ ሰው በስልጣን ላይ ካለ በኋላ ባለፉት 6 ዓመታት ኢትዮጵያ ከዓመት ዓመት፣ 6ቱን ዓመት ብቻ እንውሰድ፣ ከዓመት ዓመት በጎ ውላ ታድራለች ወይ? አዲስ አበባ በሰላም ውሎ ያድራል ወይ? ትንሽ መሻሻል አለ ወይ? እስቲ በማህበራዊ ጉዳይ እንኳን ጥቂት እናንሳ። ማህበራዊ ጉዳይ ስንል በተለይ ባህልን፣ ሃይማኖትን እንመልከት እስቲ። ተመልከቱ። በሃይማኖት ተቋማት አካባቢ፣ በዚህ መንግስት በሃይማኖት ተቋማት አካባቢ በታሪካችን አይተነው የማናውቀው የአባቶች መዋረድ የታየበት ጊዜ ነው። ትላልቅ አባቶች፣ የሃይማኖት መሪዎች ቪዛ ሳይቀር የተከለከሉበት ጊዜ ነው። እና አቡነ ጴጥሮስ ቪዛ የተከለከሉበት፣ ሲኖዶስ በኦርቶዶክስ ቤተክርስቲያን ውስጥ ገብታችሁ ያያችሁ እንደሆነ ሲኖዶስ ውስጥ ገብቶ የብሔር ብሔረሰብ ሲኖዶስ መቋቋም አለበት ብለው ውስጥ ለውስጥ እየሰሩ ይችን ቤተክርስቲያን በጣም የረበሹበት ጊዜ፣ መንፈሷን የበጠበጡበት ጊዜ ነው። የሃይማኖት ተቋማቶቻችን፣ የኢትዮጵያን ሃይማኖት ተቋማት የተነቃነቁበት፣ በታሪክ አይተነው ማናቀው ችግር ውስጥ የወደቁበት ጊዜ ነው። በሙስሊሙ ልክ እንደዚህ ነው። በሙስሊሙ ውስጥ መጅሊስ ውስጥ ገብቶ መንግስት ውስጥ ለውስጥ እንዴት አድርጎ የሙስሊሙን ማህበረሰብ እንዴት እንደበጠበጠው አይተናል። ፕሮቴስታንቱን ብዙ ጊዜ ፕሮቴስታንቱ አደረጃጀት እንደዚህ እንደ ኦርቶዶክስ ወጥ ስላልሆነ፣ denomination ኑ ብዙ ስለሆነ ነው ወጥቶ አንድ ላይ ወጥቶ የማይናገረው እንጂ በየቤተ ክርስቲያኑ የመንግስት ጣልቃ ገብነት ከሚገለጸው በላይ ነው። ከፍተኛ ችግር ላይ ነው ያለችው ሙሉ ወንጌል፣ መካነ ኢየሱስ፣ ሌሎች አብያተ ክርስቲያናት ከፍተኛ ችግር ላይ ነው ያሉት። አስተዳደራቸው ውስጥ መንግስት ጣልቃ እየገባ በሃይማኖት ጉዳይ ከፍተኛ ችግር ውስጥ ወድቀናል። ይሄ ጽዋ ሞልቶ ፈሷል። አንድ ህዝብ ይህንን ተሸክሞ የሃይማኖት ተቋሙ ተነክቶበት ዝም ብሎ ሊያድር አይችልም። ህዝባዊ አመፅ ያስነሳል። ይሄ ህዝባዊ እምቢተኝነት ያስነሳል። Culture ኣችንን ያያችሁ እንደሆነ፣ ባህላችንን ያያችሁ እንደሆነ ኢሬቻን ውሰዱ። በጣም ባህል መሳሪያ ከመሆኑ የተነሳ ጥሩ ጥሩ ባህሎቻችን፣ የአማራን ሽምግልና ያያችሁ እንደሆነ፣ የኦሮሞን ኢሬቻ፣ የትግራይን ባህል ያያችሁ እንደሆነ instrument ስለሆኑ፣ መሳሪያ ስለሆኑ ይሄ ባህላችን ቀለሙን እያጣ፣ color ኡን እያጣ፣ ወዙን እያጣ ሌላ ፌስቲቫል እየሆነ፣ ሌላ ነገር እየሆነ፣ ሌላ ፍጥረት እየሆነ፣ ኢሬቻ እኮ እንደዛ ነው የሆነው። ኢሬቻ ይከበርበት ከነበረው ቦታ ለፖለቲካ መሳሪያነት ሲባል አንዴ ከአንዱ ቦታ ወደ አንድ ቦታ ይወስዱታል። አንዳንዴ ታላቅ ሩጫ ይፈጠርለታል። አንዳንዴ ዋዜማና ዳንስ ይፈጠርለታል። አንዳንድ ጊዜ ደግሞ እዛው በበዓሉ ላይ፣ በኢሬቻ በዓል ላይ አባገዳው ቀርቶ የፖለቲከኛው ሽመልስ ቆሞ የሚያጋጭ፣ አንዱን ከአንዱ የሚያባላ ነገር ሲናገር ታዩታላችሁ። ያ ባህል መጫወቻ ነው የሆነው፣ መጫወቻ። ከዚህ መንደር ውጣ፣ ባህሌን አረከስክ፣ እሴቶቼን ሰበርክ የሚል አመፅ ያስፈልጋል ኢትዮጵያ ውስጥ። አዲስ አበባ ማመፅ አለበት። ወደ ኢኮኖሚያችን የመጣችሁ እንደሆነ እዛም እዛም ትንሽ አለፍ አለፍ እያልኩ ነው የምነሳው። አሁን ስለ ኢኮኖሚ ስናነሳ ይሄ GDP ው እድገቱ ምንድን ነው የሚመስለው ምናምን የሚለውን ነገር አናነሳም። ዜጎች በ GDP እድገት ተጣልተው ሰልፍ አልወጡም። በዓለም ላይ አልሰማንም እንደዛ። በጣም practical የሆነውን የገቢ ጉዳይ ነው የምናነሳው። የኑሮ ጉዳይ ነው የምናነሳው። የደመወዝ ጉዳይ ነው የምናነሳው። የገበሬውን ህይወት ነው የምናነሳው። የነጋዴውን ህይወት ነው የምናነሳው። ለምሳሌ ሰራተኛውን ተመልከቱ። የሰራተኛው ትዳር የማሸነፍ አቅም ባለፉት 6 ዓመታት፣ ወደኋላ ረጅም ጊዜ አንሄድ ወገኖች፣ ባለፉት 6 ዓመታት አብይ አህመድ ወደ ስልጣን ከመጣ በኋላ አስተማሪው፣ ሐኪሙ፣ የመንግስት ሰራተኛው በአጠቃላይ፣ የግል ሰራተኛው በአጠቃላይ ከአምናው ዘንድሮ ጥቂት ሻል ብሎት ይኖራል ወይ ነው ትልቁ ጥያቄ። ከአምናው ዘንድሮ ትዳሩን የማሸነፍ አቅሙ ትንሽ በጎ ነው ወይ? ትንሽ ሻል እያለ ነው ወይ? ባለፈው ከመሳይ ጋር ስንወያይ አዳምጣችሁን እንደሆነ አንስተን ነበረ። እኛ በልጅነታችን በወጣትነታችን የምናስታውሰው መምህራኖቻችን ተቆራጭ ቆርጡ ነው ለቤተሰቦቻቸው። ለፍታ ላስተማረችው ገበሬ እናቱ አንድ አስተማሪ 50 ብር ይቆርጣል፣ 100 ብር ይቆርጣል። ለሱ ምንም አይደለም። 400 ብር፣ 347 ብር ምናምን ነው የሚያገኙት፣ 500 ብር ነው የሚያገኙት። ከዛ ላይ 100ዋን ይቆርጣሉ፣ እነሱ ዘና ብለው ይኖራሉ። ያ 100 ብር ለዛች ገበሬ እናቱ፣ ለዛ ገበሬ አባቱ አንቀባሮ ነበር የሚያኖረው ከግብርናው ስራ ጎን ለጎን። ስለዚህ ያቺ ገበሬ እናት ምን ትላለች? ልጄን አስተምሬ ደክሜ አስተምሬ አስተምሬ እነሆ አስተማሪ ሆኖልኝ እያገዘኝ ነው፣ ተቆራጭ ቆርጦልኛል ትል ነበር። ዛሬ አስተማሪው ተቀጥሮ ድሃ እናቱን ድሃ አባቱን ያግዛል ወይ? ይጦራል ወይ? የማይሆን ከሆነ እኮ ህዝብ ማመፅ አለበት። ሰራተኛ እኮ ማመፅ አለበት። እንዴ መንግስት እኮ የምንቀጥረው እኮ፣ መንግስት ህዝብ እኮ የሚቀጥረው ኑሮን እኮ እንዲያሻሽል እኮ፣ ህብረተሰብ ኑሮ እኮ እንዲያሻሽል እኮ፣ በእድገት ጎዳና ላይ እንዲመራን እኮ ነው።
በእድገት መሰላል ላይ እንዲመራን ወደኋላ መሄድ የሚባል ነገር የለም። ከፍ እያልን ከአምናው ዘንድሮ ጥቂት እየተሻለ፣ ከዘንድሮ የሚቀጥለው ዓመት ጥቂት እየተሻለ እንድንሄድ ነው። የህብረተሰብ እድገት አይቆምም፣ እንደዛ ነው። በኢኮኖሚውም፣ በማህበራዊ ጉዳይ፣ በፖለቲካ ጉዳይ ማደግ አለብን። ይሄ ተፈጥሯዊ ነው። ያ ቀርቶ ወደ ኋላ ዛሬ አንድ አስተማሪ ቤት መከራየት የማይችል ከሆነ ምንድን ነው የሚያደርገው? ሰራተኛው ማመፅ ነው ያለበት። የሰራተኛ አመፅ ያስፈልጋል። ህዝባዊ እምቢተኝነት፣ ህዝባዊ ሰራተኛ አመፅ ያስፈልጋል። አመፅ የመቱ ሰራተኞች፣ ያመፁ ሰራተኞች ናቸው መብታቸውን ያስከበሩት። በየሀገሩ ሂዱ፣ ታሪክ እዩ፣ አጥኑ። በየሀገሩ የሄዳችሁ እንደሆነ የሰራተኛው ዩኒየን የሚባል አለ። ይሄ የሰራተኛ ማህበራት እነሱ ኃይለኞች ናቸው። በየሀገሩ ጠንካሮች ናቸው። አሁን ኬንያ ውስጥ ያያችሁ እንደሆነ ትንታግ የሆኑ የሰራተኛ ማህበራት አሉ። መንግስትን ሰንገው ነው የሚይዙት። በዚህ ሀገርም በጣም ከባድ ነው። የሰራተኛ ማህበራት እንቅስቃሴ በጣም በጣም ሰፊ ነው። በብዙ ሀገር እንደዛ ነው። እኛ ሀገር ይሄን አታዩም፣ አታጋይም የለውም። የሰራተኛ ማህበራት ለምንድን ነው የማታታግሉት ካላችኋቸው፣ ደብዳቤ እኮ ጽፈናል ጠቅላይ ሚኒስትሩ ጋር እየጠበቅን ነው። ባለፈው ወር እኮ አነጋግረናቸው እንደገና እኮ ደግሞ ቀጠሮ ሰጥተውናል እያሉ ጊዜ ይገድላሉ። 6 ዓመት ሙሉ ጤፍ 1800 በነበረበት ጊዜ 3000 ብር የሚያገኝ ሰው ዛሬ ያ 3000 ብር የሚያገኝ ሰራተኛ ደሞዙ እዛው ነው፣ ጤፍ 13,000 ብር ገብቷል። መኖር አይችልም። የመኖር የማይችል ሰራተኛ ደግሞ ያምጻል። አምጾ income ኡን ማስተካከል፣ የስርዓት ለውጥ ማምጣት መቻል አለበት። አሁን አንድ የወጣ ሪፖርት አለ። የሚገርማችሁ ILO የሚባለው ድርጅት ታውቁታላችሁ። International Labor Organization ይባላል፣ ወይም የዓለም ሰራተኞች ድርጅት ነው። ዓለም አቀፍ ድርጅት ነው። ኢትዮጵያም አባል ናት። እዛ ውስጥ አባል ነኝ ብላ ፈርማለች። ግን በ CPA ስር ያሉትን ሰራተኞች ደግሞ በማህበር እንዳይደራጁ ከልክላለች እስካሁን ድረስ። ባለፈው አንስተናል ይሄንን፣ ምናልባት አዳምጣችሁን ከሆነ ይሄ በጣም አንድ ትልቅ አስገራሚ ነገር ነው። ሰራተኛውም ይሄን ተሸክሞ መኖሩ ይገርመኛል። በማህበር መደራጀት አለብኝ ይሄ በ CPA ስር ያለው ማለት ነው አለማለቱ እና ይሄን ተሸክሞ መኖሩ አስገራሚ ነው። የሆነ ሆኖ ግን አንድ የህዝባዊ አመፅ መነሻ መሆን መቻል አለበት። ሰራተኛው መደራጀት መቻል አለበት እና ILO ባጠናው ጥናት መሰረት አብይ አህመድ ወደ ስልጣን በመጣበት ዘመን በ2018 ማለት ነው፣ የኢትዮጵያ ሰራተኞች አማካኝ ደሞዝ 3000 ብር ነው ይላል። በኢትዮጵያ 3000 ብር ነው። ነገር ግን እኛ የ ILO expert ኦች ጥናት አጠናን። ይሄ ጥናት ምንድን ነው? ያ ስንት ብር ነው? ስንት ብር ነው አንድን ሰራተኛ የሚያኖረው? ስንት ቢቀጠረው ነው እንደው የሚኖረው? ተዝናንቶ የሚኖረው ማለት አይደለም። የ minimum wage እንደሚባለው ማለት ነው። Minimum wage ወይም ደግሞ አንድ በጣም ዝቅተኛ ኑሮ ሊያስኖር የሚችል ደሞዝ ስንት ነው መሆን ያለበት ብለው ሲያጠኑ በ2018 የቤት ኪራይን አይተው፣ አስቤዛን አይተው፣ ትራንስፖርትን አጥንተው፣ ሁሉን ነገር ልብስም ምንም አጥንተው በ2018 ዓመተ ምህረት፣ እንግዲህ በፈረንጆች አቆጣጠር ነው፣ ከ6 ዓመት በፊት አብይ ሲመጣ ማለት ነው፣ አንድ ኢትዮጵያዊ ሰራተኛ 5000 ብር ማግኘት መቻል አለበት። 5000 ብር ያገኘ እንደሆነ እንደምንም ተሟሙቶ ይኖራል። የሚያኖረው ያ ነው። ዝቅተኛው ማለት ነው። ዝቅተኛ የሆነ ደሞዝ 5000 ብር ነው ኢትዮጵያ ውስጥ። ነገር ግን የኢትዮጵያ ደሞዝ ግን 3000 ነው እና በ2000 ብር ያንሳል። በ2000 ብር ማነስ ደግሞ ግዙፍ ነው። በጣም ግማሽ ማለት እኮ ነው። Almost ግማሽ እንደማለት ነው። 2000 ብር ያንሰዋል ብለው ነበረ ያን ጊዜ በ2018 ከ6 ዓመት በፊት። ያው 3000 ብር የሚያገኘው በ2010 መሆኑ ነው አብይ አህመድ ሲመጣ። ያን ጊዜ 3000 ብር የሚያገኘው ዛሬም ያንኑ ያገኛል። ነገር ግን ኑሮው ጤፍ ከ1800 ብር 13,000 ብር ገብቷል። ዳቦ ከ2 ብር 10 ብር ገብቷል። እናንተ ታውቁታላችሁ ኑሮውንማ ምን ብዬ እናገረዋለሁ እኔ። ያን ያህል የግሽበት፣ የዋጋ ግሽበት እያለ የሰራተኛው ደሞዝ እዛው ነው ያለው። ስለዚህ ያን ጊዜ 5000 ብር ነው የሚያስፈልገው ለአንድ ሰራተኛ በህይወት ለመኖር፣ ህይወቱን ለማቆየት እየሰራ ሊኖር የሚችለው 5000 ብር ነው ብሎ ጥናት የደመደሙ የ ILO expert ኦች ዛሬ ቢያጠኑት ደግሞ ስንት ነው ያንን ሰራተኛ በህይወት የሚያኖረው?
ዛሬ የቤት ኪራይ ስንት ነው ነው። ስለዚህ ሰራተኛው ይህንን ተሸክሞ ሊኖር አይችልም። ያን ጊዜም እኮ አመፅ መነሳት ነበረበት እኮ። ያን ጊዜም 3000 ብር እኮ አንድን ሰራተኛ አያኖረውም፣ የስርዓት ለውጥ መምጣት አለበት ብሎ ሊያምፅ ይገባው ነበር። ዛሬ ያንኑ 3000 ብር የሚያገኝ፣ ያንኑ 5000 ብር የሚያገኝ ሰው ኑሮው ግን ሰማይ ደርሷል። እና ይሄንን ተሸክሞ የሚኖር ማህበረሰብ መኖር የለበትም በምድራችን ውስጥ። ህዝባዊ አመፅ ያስፈልጋል። ህዝባዊ እምቢተኝነት ያስፈልጋል። የሰራተኛው እምቢተኝነት ያስፈልጋል። በድሮ ጊዜ እኮ በኢትዮጵያ ታሪክ ውስጥ እኮ የታክሲዎች እምቢተኝነት ነበረ ለየብቻ፣ ወታደሩ ለብቻው ያመፀበት ጊዜ ነበረ። ሰራተኛው በአጠቃላይ ያመፀበት ጊዜ ነበር። በተለያየ ሴቶች ያመፁበት ጊዜ አለ። ኢትዮጵያ ውስጥ አሁን በየዘርፉ ከፍተኛ በደል ተፈጽሟል። ኢትዮጵያ ውስጥ ከፍተኛ በደል፣ ሰራተኛው መኖር አቅቶት፣ አስተማሪው መኖር አቅቶት፣ የዩኒቨርሲቲ አስተማሪው ዶርም ውስጥ እያደረ ነው ያለው። ተማሪ ደግሞ ምግብ አንሶሃል፣ የምትበላው ለሚቀጥለው ዓመት የለህም እየተባለ ነው ያለው። ይህንን ተሸክሞ የሚኖር ማህበረሰብ በኢትዮጵያ ውስጥ ሊኖር አይችልም። ህዝባዊ እምቢተኝነት፣ ህዝባዊ አመፅ በተለይም በከፍተኛ ከተሞች አዲስ አበባን ጨምሮ መነሳት መቻል አለበት። ያ ስርዓት ለውጥን ያመጣል እና ኢትዮጵያ ወደ ተሻለ ህይወት እንደገና እንድትገባ ያደርጋል። ይሄ ሁሉ የመንግስት ችግር ስለሆነ ማለት ነው። የነጋዴውን ህይወት ያያችሁ እንደሆነ እንደዚህ ነው። አነስተኛውን ነጋዴ ተጨማሪ ታክስ፣ እሴት ታክስ በማለት፣ በሙስና፣ በምን በመዋጮ፣ በዚህ በመንግስት ፕሮጀክት በሌማት ይባላል። አንድ ጊዜ ደግሞ በመዓት ነው የአብይ እንትን ስም እንደምታውቁት ገበታ የሚባል አለው፣ ምን አለው እያዋከበ ነጋዴውን መከራ ነው ያሳይ። ስለዚህ ነጋዴው ሊያምፅ ይገባዋል። ገበሬውን ያያችሁ እንደሆነ፣ ይህን ስለ ከተማ እየተናገርኩ ስለ ገበሬው ማነሳው ገበሬው አባቴ፣ ገበሬው እናቴ ይላል ከተማው በሚል። ገበሬውን ያያችሁ እንደሆነ በህገ መንግስት እንኳን እኮ እንደው ረብቶ ስሙ አልተጻፈም። እንደ በረባ ሁኔታ የ80% ግብርና ላይ ኢኮኖሚዋን ያደረገች ሀገር ስለ ግብርናው በህገ መንግስት እንኳን አልተጠቀሰም በደንብ። የመሬት ፖሊሲውን የምታውቁት ነው። 0.9%፣ 0.9 ሄክታር፣ ሶሪ፣ 0.9 ሄክታር በ average አንድ ገበሬ መሬት ይዞ በዛች ላይ ነው ያችን እየገጠመ ነው የሚኖረው። የመሬት ፖሊሲው ስላልተቀየረ አንድ ገበሬ ጠንክሮ ሰርቶም እንደው በሚቀጥለው ዓመት 2 ሄክታር ይሆንልኛል የሚል ህልም እንዲኖረው አልተደረገም። በዓለም ታሪክ ውስጥ፣ አሁን በአፍሪካ ታሪክ ውስጥ ኢትዮጵያ ብቻ ናት መንግስት የገበሬውን መሬት፣ የኢትዮጵያን መሬት፣ የከተማውን ይዞታ ሁሉ አንቆ የያዘው። ከዚህ የኢትዮጵያ ህዝብ መፈታት የለበትም ወይ? ህዝባዊ አመፅ አያስነሳም? መሬት ላራሹ መች ሆነ ኢትዮጵያ ውስጥና ነው አመፅ የቆመው? መሬት ላራሹ ብሎ የአዲስ አበባ ህዝብ ሊያምፅ ይገባል። ብዙ ነው ምክንያታችን፣ ብዙ ነው ምክንያታችን። የግፍ ጽዋ ሞልቶ ተርፏል ወገኖች። ህብረታችን በሙሉ ተበጥብጧል በእነዚህ ሰዎች። ከዚህ የተነሳ ከተማው ሊያምፅ ይገባል። የማዳበሪያ ዕዳ፣ የምርጥ ዘር ዕዳ ገበሬው መከራውን እያሳየው ነው ያለው። ይገርማል። መከራውን ቁም ስቅሉን እያሳየው ነው ያለው። ከዛ በላይ ደግሞ የሰላም እጦት መከራውን እንዲያይ እያደረገው ነው ያለው። አማራ ክልል ምን እንደሆነ ታውቃላችሁ። ኦሮሚያ ክልል እንዴት እንደሚኖር ታውቁታላችሁ። ትግራይ እንዴት እንደሚኖር ታውቁታላችሁ። ገበሬው አምርቶ ወደ ከተማ ይዞ የሚመጣ፣ ከተማውን የሚቀልብ የህልውናችን መሰረት ነው ገበሬው። ገበሬው ተነክቷል፣ መብቱ ተነክቷል፣ ህልውናው ተነክቷል። በመሬት ፖሊሲ ታንቆ ተይዟል። ስለዚህ አዲስ አበባ ሆይ፣ ኢትዮጵያ ሆይ፣ የኢትዮጵያ ከተሞች አዋሳ፣ አዲስ አበባ፣ ድሬዳዋ፣ ሐረር ህዝባዊ አመፅ፣ ህዝባዊ እምቢተኝነት ሊያስነሳ ይገባዋል። ሌላው እንደው ስለ አንዳንድ እንደው ስለዚህ ስለ ህዝባዊ አመፅ ሳስብ፣ እንደው የግፍ ጽዋው ሞልቶ ስለ መትረፉ ሳስብ፣ ስለ አገልግሎት፣ ስለዚህ ስለ ተቋሞቻችን፣ ስለ አንዳንዶቹ ሚኒስቴር መስሪያ ቤቶች አስብ ነበር። ስለ ትምህርት ሚኒስቴር ተመልከቱ እስቲ። ስለ ትምህርት አስቡ እስቲ ወገኖች። ስለ ትምህርት 3% ነው ለከፍተኛ ትምህርት ያለፈው ሲባል እኮ ዝም ያልን ሰዎች እኮ ነን። ዝም። 97% የሚሆን የኢትዮጵያ ተማሪ ከፍተኛ ትምህርት higher education የምንለው አይቀምስም፣ አያገኝም፣ ወድቋል የተባለበት ዘመን ነው። በተደጋጋሚ 2 ዓመት ይሄ የተፈጸመበት ምድር ናት ኢትዮጵያ። ይህንን ተሸክመን ልንኖር አይገባም። ተማሪዎች ይህንን ተሸክመው ሊኖሩ አይገባም። ተማሪዎች ተስፋ ሊኖራቸው ይገባል። ወደ ከፍተኛ ትምህርት ተቋም የመግባት access የሚባለው ሊሰፋ ይገባል። ይህ ህዝባዊ መሬት አንቀጥቅጥ፣ ሌላ ሀገር ቢሆን መሬት አንቀጥቅጥ ተቃውሞ ነው የሚያስነሳው። እና ይህንን ኢትዮጵያን ተሸክመን መኖር የለብንም። አዲስ አበባ ይህንን ተሸክሞ ሊኖር አይችልም። ተቃውሞ መነሳት መቻል አለበት። ህዝባዊ እምቢተኝነት፣ ህዝባዊ አመፅ መነሳት አለበት። 33.3% ተማሪ ትምህርት አቁሟል ኢትዮጵያ ውስጥ። 33.3% ተማሪ ትምህርት ቤት አይሄድም ከተባለ አንድ ህዝብ ምንድን ነው የሚያደርገው ወገኖቼ? አዲስ አበባ ምንድን ነው ማድረግ ያለበት? ወጣቶች ምንድን ነው ማድረግ ያለባቸው? ህዝባዊ አመፅ፣ ህዝባዊ እምቢተኝነት መነሳት መቻል አለበት። ይህ ሁሉ ተማሪ ትምህርት አቁሞ የነገዋ ኢትዮጵያ ተስፋ እኮ እየተበላሸ ነው ያለው። እነዚህ ወጣቶች፣ እነዚህ ልጆች እኮ የነገይቱ ኢትዮጵያ ተረካቢ የሚባሉት ናቸው። እነዚህ ካልተማሩ አገሪቱ ማን ላይ ነው የምትወድቀው? ስለዚህ አንዱ በትምህርት በኩል የፈሰሰው የግፍ ጽዋ ይሄ ነው። 9 ሚሊዮን ተማሪዎች አይሄዱም፣ ትምህርት አቁመዋል። አሁን ያነሳሁላችሁ የዩኒቨርሲቲ ተማሪዎች የምግብ ችግር እንበለው የመምህራን ውርደት ብሔራዊ ውርደታችን ነው። የመምህራን እንደው ስም የለውም። በተለይ የዩኒቨርሲቲ መምህራን፣ የአንደኛ ደረጃ ሁለተኛ ደረጃ መምህራን ህይወት እኔ ራሴ አስተማሪ ስለነበርኩ እኮ ስለማውቀው፣ አስተማሪ በነበርኩበት ጊዜ፣ በእኛ ዘመን እኔ በተቀጠርኩበት ጊዜ እንደው አንትረፍ እንጂ ለራሳችን ለመኖር ተንቀባረን ነው የምንኖረው። እንዴ ተጨማሪ ትምህርት ስንፈልግ ዩኒቨርሲቲ ከፍለን፣ አልፎ አልፎም ደግሞ ጎበዝ አስተማሪዎች ደግሞ ትንሽ save የሚያደርጉ ቤት ሁሉ ለመስራት የሚጥሩ እንደነበሩ አስታውሳለሁ። ዛሬ እኮ መምህራን እኮ የሚኖሩት ኑሮ ኑሮ አይደለም፣ ኑሮ አይደለም ወገኖቼ። ይህንን ታግሰን ተሸክመን መኖር የለብንም። መቼ ነው ህዝባዊ እምቢተኝነት ተግባራዊ የምናደርገው? የአዲስ አበባ ህዝብ፣ የኢትዮጵያ ህዝብ፣ የሐዋሳ ህዝብ፣ የመቀሌ ህዝብ፣ የባህር ዳር ህዝብ መቼ ነው? መምህራን ተደራጅተው ሊነሱ ይገባል። ኢትዮጵያውያን ልንታገል ይገባል ስለ ትምህርት። ጤናን ያያችሁ እንደሆነ በዓለም ጤና ድርጅት ደረጃ ሲታይ አጠቃላይ የጤና ስራ አፈጻጸም አይታችሁ እንደሆነ 180ኛ ደረጃ ላይ ነው የተቀመጠው። ውርደት ነው፣ ብሔራዊ ውርደት። እንዴት ነው በየዘርፉ እንደዚህ የምንወድቀው? ህዝባዊ እምቢተኝነት ይላል፣ ህዝባዊ አመፅን ይላል። ይሄ ሁሉ ወገኖች ህዝባዊ አመፅን ይላል። ስለዚህ ኢትዮጵያውያን ህዝባዊ እምቢተኝነትን፣ ህዝባዊ አመፅን ማሰብ አለብን። አሁን ማሰብ መቻል አለብን። ለለውጥ መነሳት መቻል አለብን። የፖለቲካ space ኡን ያያችሁ እንደሆነ የፖለቲካ ምህዳሩ ተቃዋሚዎች በስርዓት መከራ የሚያዩበት ዘመን ነው የመጣው። ዛሬ ደግሞ የበለጠ ታግለን ታግለን በህወሓት ጊዜ ጋዜጠኛ ይታሰራል። ለምንድን ነው ጋዜጠኛ የሚታሰረው? የፖለቲካ መሪዎች፣ አንቂዎች መከራቸውን ያያሉ፣ ይሰደዳሉ። ይህ መቆም አለበት። ኢትዮጵያውያን በነፃነት ሀሳባቸውን መግለጽ መቻል አለባቸው። ሰላማዊ ሰልፍ መውጣት መብታቸው ነው እያልን ጮኸን ጮኸን ዛሬ አብይ አህመድ ለእኔ ድጋፍ ሲሆን ቲሸርት አድርጋችሁ መሄድ ትችላላችሁ፣ ተቃውሞ ሰልፍ የሚባል በምድሪቱ አይደረግም ነው ያለው። ይሄ ህዝባዊ አመፅን ይላል። ህዝባዊ እምቢተኝነት፣ ይሄ ፈቃድ የሚያስጠይቅ አይደል። ማዘጋጃ ቤት ተጽፎ ሰልፍ ልውጣ ዛሬ በማለት አይደለም። ህዝባዊ እምቢተኝነት ያስፈልጋል። የጸጥታ ችግሩን ያያችሁ እንደሆነ ምንድን ነው የምነግራችሁ የኢትዮጵያን ወገኖቼ፣ መነቃነቅ እኮ አልተቻለም። ቅድም ያልኳችሁ ሹፌር እኮ ዝም ብሎ የሚነዳባት ምድር እኮ አልሆነችም። እኔ ብዙ መረጃ ነው የሚደርሰን፣ በጣም ብዙ መረጃ ነው የሚደርሰን። ተፈናቃይ በኢትዮጵያ ውስጥ ወደ 4.2 ሚሊዮን ይሄ እንደ UNHCR ያሉ ድርጅቶች የዘገቡትን ነው የምነግራችሁ። ከዛ በላይ ነው ግምቱ። ወደ 4.2 ሚሊዮን ህዝብ በአገራችን ውስጥ የተፈናቀለባት ምድር ሆናለች። ይህን አድርጓታል አብይ። ህዝባዊ አመፅ ይላል፣ ህዝባዊ እምቢተኝነት ይላል። እስከ መቼ ነው መፈናቀል? ይህ እኮ የ security ችግር እኮ ነው። ይሄ እኮ መንግስት consensus builder ስላልሆነ፣ ተቃርኖዎችን መምራት ስላልቻለ፣ ማስማማት ስላልቻለ እኮ ነው። ሰውየው ደማሪ ነው። መደመር ብቻ ነው እንጂ ማካፈል አይወድም። ማካፈል ውስጥ መቀነስ አለ። ስልጣን share ማድረግ፣ የሽግግር ጊዜ ማሰብ፣ የሽግግር መንግስት ሲባል ያንቀጠቅጠዋል። የሽግግር መንግስት አንድ የዴሞክራሲ ስርዓት element ነው። ነገር ግን ያንቀጠቅጠዋል። እዛ ውስጥ መቀነስ አለ። መደመር ነው እሱ። መደመር ማለት እሱን መደገፍ ማለት የሄዶ ትክክል ነህ አብይ አህመድ ወይ መጣሁ እኔ ልደመር ነው ማለት ያ ነው መደመር ማለት። በመደመር ሂሳብ ሀገር አይመራም። ማካፈል sharing ነው የሚያስፈልገው። ወደዛ ነው መሻገር ያለብን። ስለዚህ ኢትዮጵያውያን ለህዝባዊ እምቢተኝነት፣ በተለይ በከተሞች አካባቢ የሚደረግ ህዝባዊ እምቢተኝነት፣ ህዝባዊ አመፅ ብዙ የበሰለ ነገር ነው ያለው። ጽዋ ሞልቶ ተርፎ ነው የሚታየኝ። የግፍ ጽዋ ሞልቶ ተርፏል። የሰራተኛውን ህይወት ሳይ፣ የአስተማሪውን ህይወት ሳይ፣ የድሃውን ቤተሰብ ህይወት ሳይ የግፍ ጽዋ ሞልቶ ፈሷል። በተለይ የኢኮኖሚ ህይወታቸው እና security ው። ይህንን ተሸክመን ቁጭ ማለት የለም ኢትዮጵያውያን ወገኖች። ኢትዮጵያውያን ወጣቶች ማመፅ ያስፈልጋል። አመፅን የሚፈራው እና የሚጠላው መንግስት ብቻ ነው። ሰላም ነው፣ በሰላም ነው፣ በሰላም ድርድር ነው ይላል። ማለት ሰላም ማለት ምን ማለት ነው? ህዝባዊ አመፅ እኮ ሰላም እኮ፣ ሰላም ጥያቄ እኮ። ቁጭ ብለን በጠረጴዛ ዙሪያ እንነጋገር ይላሉ። እሺ እንነጋገር። ይኸው 6 ዓመት ሆነው እኮ። ምን የደሞዝ ጭማሪ ከተነሳ እኮ 6 ዓመት እኮ ነው። ሰራተኛው ወረ በየዓመቱ እየደከምኩ ነው፣ መሞቴ ነው፣ ተጎዳሁ፣ ዞር ብሎ አያየው። ገበሬው መከራውን እያየ ዞር ብሎ አያየው። ስለዚህ ይህን የሚቀይረው ህዝባዊ እምቢተኝነት ነው። በዓለም ላይ የሆነው እንደዚህ ነው። እምቢ ያለ ህዝብ ነው ዴሞክራሲን ያየው ወገኖቼ። እምቢ ያለ ህዝብ ነው ልማትን ያየው። እምቢ ያለ ህዝብ ነው የሙስናን ሰንሰለት የሰበረው። እምቢ ያለ ህዝብ ነው የጭቆናን ሰንሰለት የሰበረው። እምቢ ያለ ህዝብ ነው ወደ ነፃነት የተሻገረው። እምቢ ያለ ህዝብ ነው ከድህነት የወጣው ወገኖቼ። በዓለም ላይ ያያችሁ እንደሆነ ይሄ ታሪክ፣ ይሄ ህዝባዊ እምቢተኝነት ነው ዓለምን ያሻገራት፣ ወደ ዲሞክራሲ ያሻገራት። ስለዚህ ኢትዮጵያውያን ወገኖቼ እምቢ ማለት መቻል አለብን። እንደው ስለዚህ እንደው ስለ ውድቀታችን ሳስብ የውጭ ጉዳዩንም አነሳው። ተመልከቱ። እንደው ኢትዮጵያን ከቤታችን ከዚህ ከኢኮኖሚው፣ ከማህበራዊ ጉዳዩ፣ ከባህል ጉዳዩ፣ ከሁሉ ከዚህ ሁሉ ደግሞ ወደ እንደው ይሄ ውጫዊ ግንኙነታችን እንኳን ያያችሁ እንደሆነ እስቲ የኢትዮጵያና የኤርትራን ግንኙነት ተመልከቱ። ምንድን ነው እየሆን ያለ ነው? እስቲ የኢትዮጵያና ጅቡቲን ግንኙነት ተመልከቱ። ከትላንቱ ዛሬ በኢትዮጵያና በጅቡቲ መካከል ያለው ግንኙነት ዳበረ ወይ? እስቲ የኢትዮጵያና የሶማሌን ግንኙነት ተመልከቱ። በጎረቤቶቻችን አካባቢ ምን እንዳለ የምታውቁት ነው። እስቲ የኢትዮጵያንና የሱዳንን ግንኙነት ተመልከቱ። በተለይ እዛ faction ኑ ውስጥ ያለው ግጭት ውስጥ በመግባት የኢትዮጵያ መንግስት አብይ አህመድ እየበጠበጠ ግንኙነታችን ከሱዳን ጋር ያለው ሻክሯል። ከሁለቱም ጋር ያለው፣ ኢትዮጵያ ከአሜሪካ ጋር ያላት ግንኙነት፣ ከአውሮፓውያን ጋር ያላት ግንኙነት፣ ከቻይና ጋር ያላት፣ ከራሽያ ጋር ያላትን ግንኙነት እስቲ ተመልከቱ። አድሮ ይሻላል ወይ? አድሮ ኢትዮጵያ በ international world፣ በ international stage፣ በዓለም አቀፍ stage ላይ ከፍ እያለች ነው ወይ? አይደለም። መካከለኛው ምስራቅ ያለውን ግንኙነት ተመልከቱ። ከአረብ ሀገሮች ጋር፣ ከእስራኤል ጋር ያለን ግንኙነት፣ በአጠቃላይ ከዓለም አቀፍ ተቋማት ጋር፣ ከትላልቅ ተቋማት ጋር፣ ብዙ ተቋማት ኢትዮጵያ ውስጥ ቢሮአቸውን አድርገው ይኖሩ ነበር። ብዙዎች ተሰደዋል። ወደ ኬንያ፣ ወደ ተለያየ ሀገር ተሰደዋል። ይገርማችሁ። ህዝባዊ አመፅ ያስነሳል። ህዝባዊ አመፅ ያስነሳል። ህዝባዊ እምቢተኝነትን ይላል። ኢትዮጵያ እንደዚህ አልነበረችም። በአፍሪካ ውስጥ ተሰሚነት የነበራት፣ በዓለም አቀፍ መድረኮችም ላይ ክብርና ሞገስ የነበራት ሀገር ናት እና አዋርዶታል ይሄ መንግስት። ስለዚህ ህዝባዊ አመፅ ይጠይቃል ወገኖች። በአጠቃላይ ይሄ ሰው በተለይ አብይ አህመድ ብዙ ጊዜ አሁን ህዝቦች ሲያምፁ፣ አገሮች ሲያምፁ ምንድን ነው የሚሉት? ጠቅላይ ሚኒስትር ካላቸው ወይም ፕሬዚደንት ካላቸው እሱ ይውረድ ነው የሚሉት። ይውረድ፣ ለውጥ ይምጣ ከምድሪቱ ውስጥ። ለምንድን ነው? ያ ሰው symbol ነው፣ ምልክት ነው። ዋናም ፈላጭ ቆራጭም ደግሞ ሊሆን ይችላል። በተለይ እንደ ኢትዮጵያ ባለው ውስጥ ሁሉን ነገር ሰብስቦ የያዘው ይሄ ነው፣ ይሄ ሰው ነው። የፖለቲካ ለውጥ ይመጣ ዘንድ የመሪ መልቀቅ ወሳኝ። ከዚህ የተነሳ መሪው ይወርድ ዘንድ፣ resign ያደርግ ዘንድ ይጠይቃሉ። ኬንያውያን ከያዙት መፈክር አንዱ አሁን ሩቶ አባረንሃል የሚል፣ "You are fired" ይላል። አባረንሃል። በደንብ ገብቷቸዋል እነሱ። እኛ ነን የቀጠርንህ እኮ። ይሄ የህዝብ የበላይነት ምን ማለት ይሄ ነው። በዴሞክራሲ ስርዓት ውስጥ ህዝብ ነው የበላይ፣ ስልጣኑ የመጨረሻው ስልጣን ያለው ህዝብ እጅ ነው ማለት እኛ ነን የቀጠርንህ፣ እኛ አባረንሃል ማለት ይሄ የህዝብን ልዕልና መረዳት ነው። እና ኢትዮጵያም ውስጥ ይህንን ማለት መቻል አለብን። አብይ must go, he has to go፣ መሄድ አለበት፣ መሄድ አለበት። ተማሪዎች ይህንን slogan፣ ይህንን መፈክር ማንሳት መቻል አለባቸው። አዲስ አበባ ውስጥ የመነሳት መቻል አለበት። አዋሳ ይህን ማንሳት አለበት። ናዝሬት ይህን ማንሳት አለበት። ኢትዮጵያውያን ይህን ማንሳት አለበት። He has to go። ፓርቲው እንደ ፓርቲ ብልጽግና፣ ብልጽግና የሚባል ፓርቲ በተቃራኒው የሚሰራ፣ የሚገርማችሁ እኮ ነው ደግሞ ስሙ ብልጽግና፣ በተግባር ደግሞ የድህነት ፓርቲ፣ prosperity ይላቸዋል። Poverty። እኔ የ prosperity party ሳይሆን መባል ያለበት የ poverty party ነው፣ የድህነት ፓርቲ ነው። የብልጽግና ሳይሆን የድህነት ፓርቲ ነው የሚባለው። ድህነት በታሪካችን ውስጥ እንደዚህ የጨመረ ፓርቲ የለም። ባለበት መቆም እኮ አይደለም እኮ፣ እየጨመረ የመጣ፣ አስተማሪን ድሃ ያደረገ፣ የመንግስት ሰራተኛን በሙሉ ድሃ ያደረገ እኮ ነው። ተውት፣ ስራ የሌለውን የስራ አጥ ቁጥር በየጊዜው የሚጨምር እኮ ነው። ስለዚህ ይሄ ሰው መሄድ መቻል አለበት። ይሄ ሰው ይህንን ስላደረገ ብቻ አይደለም። አብይ አህመድ ከፍተኛ ከፍተኛ ሀብት አባካኝ ሰው ነው። በከፍተኛ ሁኔታ ሀብት የሚያባክን፣ ያለችንን ጥቂት አንጡራ ሀብት በሙሉ እያባከናት ነው ያለው ወገኖች፣ እያባከናት። ከፍ ያለ ነገር የማያስብ ሰው፣ ለምሳሌ የማዳበሪያ ፋብሪካ የማያስብ ሰው፣ ማዳበሪያ እስካሁን ድረስ ኢትዮጵያ ከአልጄሪያ፣ ከዚህ ከጎረቤት ከአፍሪካ ውስጥ የምትለምን፣ እዛ ዩክሬን ድረስ እየተሻገረች ከዛ የምትገዛ፣ ተሟሙተን አንድ የማዳበሪያ ፋብሪካ እንክፈት። 80% ነው ገበሬው ሀገራችን ውስጥ። ግብርና የኢኮኖሚያችን መሰረት ነው። ብዙ ነገር ቢቀር እዚህ ላይ ተሟሙተን አንድ የማዳበሪያ ፋብሪካ ከፍተን ገበሬውን እናሳርፈው እንደማለት ፓርክ። ያ ብቻ አይደለም፣ የጫካ ቤተ መንግስት፣ የጫካ ቤተ መንግስት። ይህ ከጫካ ያልወጣ አስተሳሰብ ያለው ሰው ነው በመሰረቱ። He has to go። ሀብት ያባክናል በጣም። የመስኖ ቴክኖሎጂን እንዴት እናሳምረው? መስኖ ቴክኖሎጂ ማደግ አለበት። ባለፈው ወደ 90% ነው የሚሆነውን በጀቱን ተጠቅሞ ይሄ የመስኖና ቆላ ምናምን የሚባል ሚኒስቴር መስሪያ ቤት ምንም የሰራው ነገር እንደሌለ ሪፖርት ሲደረግ ነበር። ያጠናቀቀው ነገር አልነበረም። ከፍተኛ ሙስና የተንሰራፋበት፣ ክትትል የማይደረግበት ቤት፣ ነገር ግን ወሳኝ የኢትዮጵያ transformation፣ የኢትዮጵያ ለውጥ እዛ ላይ ነው። Ground water ኣችንን፣ የመሬት ውስጥ ውሃችንን እና ወንዞቻችንን ተጠቅመን ነበረ ከልመና ምንድነው። ይሄ ሰው ጌጥ ሲገነባ ነው የምናየው። እነዚህ ላይ ሲያተኩር አታዩም። ከፍ ያለ ነገር አያስብም። ስራ አጥነትን እንዴት ልቀንስ አይደለም። ኮሪደር የሚባል እንትን ልበልና ጌጣጌጥ ልስራና መቀመጫ ላድርግ፣ ልጆች፣ ወጣቶች፣ ስራ የሌላቸው ወጣቶች እዛ ተጎልተው ይውሉ ይዋሉ በየመቀመጫው እሱ ባስቀመጠው መቀመጫ። ስራ እንዴት ዜጎች ይሰማሩ፣ ትንሽ አንጡራ ነገር አገኘን፣ እንዴት እናሰማራ። 50% ነው አዲስ አበባ ውስጥ የሚባለው ስራ አጥ ወጣት። ይህን እንዴት እናሰማራ የሚል ነገር ይሄ ሰው ሲያስብ አታዩትም። ስለዚህ ይሄ የድህነት ፓርቲ፣ poverty party has to go። ህዝባዊ አመፅ ይላል። ህዝባዊ አመፅ ያስፈልጋል። ህዝባዊ አመፅ ያስፈልጋል። ወገኖቼ ሆይ፣ አንድ ነገር ልናገርና እንዳልኳችሁ በሚቀጥለው ሳምንት ህዝባዊ አመፅን ለማካሄድ ምን ምን አይነት ዘዴዎች አሉ፣ ምን ምን ታክቲኮች አሉ በሚለው በታክቲኮቹ ዙሪያና ከሌሎች ሰዎች ጋር ይዤ መጥቼ እንወያያለን ብያችኋለሁ። ነገር ግን አንድ መሰረታዊ ነገር ልናገር። በኢትዮጵያ ውስጥ የተጠና ጥናት ነው የምነግራችሁ፣ የተጠና ነው። ኢትዮጵያውያን ብዙ በደል በዝቶባቸው፣ ሰራተኛው እንደዚህ ሆኖ ህይወቱ ከአምናው ዘንድሮ እየባሰ፣ ኢትዮጵያ ውስጥ ህዝባዊ አመፅን ለማቀጣጠል ብዙ ምክንያቶች እያሉ፣ ብዙ የበሰሉ ምክንያቶች እያሉ፣ ምንድን ነው ችግሩ፣ ለመተባበር ምንድን ነው ችግሩ የሚል ነገር ጥናት ተጠንቶ አንዱ ነገር አንዱን እንድትነቁበት ነው ይሄን የምጠቁማችሁ። አንዱ የተገኘው ግኝት ምንድን ነው? ኢትዮጵያ ውስጥ የብሔር ጥያቄ የ human right የሰብአዊ መብትንና የኢኮኖሚ ጥያቄን ሸፍኖታል። የብሔር ጥያቄ የሚባለው አንድ ነገር፣ አንድ ጥያቄ ሲነሳ የብሔር ጥያቄ የሚባለው ይውጠዋል። ወይም ችግሮቹን ከብሔር አንጻር እናያቸዋለን። የኦሮሞ፣ የአማራ፣ የትግራይ የምን እያለን በዛ ውስጥ እንዋኛለን። በብሔር ጥያቄ ውስጥ እንዋኛለን። ነገር ግን ተመልከቱ፣ አዲስ አበባ ውስጥ በኑሮ ውድነት የሚሰቃዩ አስተማሪዎች ስም ዝርዝር፦ መገርሳ የሚባል አንድ የኦሮሞ ወንድሜ፣ ሀጎስ የሚባል አንድ የትግራይ ወንድሜ፣ ከበደ የሚባል አንድ የአማራ ወንድሜ፣ አንድ የደቡብ ወንድሜ፣ አንድ ኦባንግ የሚባል የጋምቤላ ወንድሜ፣ ከየቦታው ስም ጥሩ፣ አንድ ኬሪያ የምትባል እህታችን፣ አንድ ኑረዲን የሚባል ከጉራጌ የመጣ ወንድማችን እንበል፣ ከተለያዩ አካባቢ የመጡ ወንድሞቻችን አስተማሪዎችን ብንወስድ እነዚህ ሁሉ በኑሮ ውድነት ይሰቃያሉ። ሁሉም የኢኮኖሚ ችግር አለባቸው። የአማራ ገበሬ፣ የትግራይ ገበሬ፣ የኦሮሞ ገበሬ፣ የደቡብ ገበሬ፣ ሁሉም ገበሬ መከራውን ያያል። ነገር ግን ይህ ሁሉ ተባብሮ እንዳይነሳ ሁል ጊዜም ብድግ ባለ ቁጥር በብሔር ጥያቄ ውስጥ ዘሎ ይገባል ይሄ ጥያቄ እና የብሔር ጥያቄ ይሆናል። የብሔር ጥያቄ የኢኮኖሚ ጥያቄን፣ የ human rights ጥያቄን ሸፍኖብናል። ይህንን ገልጠን እንውጣ። ይህንን shell መስበር አለብን ወገኖች። ይህንን የሚጋርድ ነገር ይሄ በዚህ በብሔር ጥያቄ ውስጥ እያነሆለለ፣ ዜጎችን እያነሆለለ እንዳይተባበሩ የሚያደርገውን ሰንሰለት መስበር መቻል አለብን። ያን ጊዜ የነቃን እንደሆነ ሀጎስም፣ በርሶማም፣ ከበደም፣ ኦባንግም፣ ኑረዲንም ሁሉም እጅ ለእጅ ተያይዘው የኢኮኖሚ ጥያቄያቸውን አንስተው የመዋቅር ለውጥ፣ የስርዓት ለውጥ በኢትዮጵያ ያመጡ እንደሆነ ያን ጊዜ ኢትዮጵያ ወደ ልማት፣ ወደ ዲሞክራሲ ታድጋለች። ስለዚህ ይህንን ኢትዮጵያውያን አዲስ አበባ ከተማ ውስጥ ያላችሁ ወገኖቼ፣ ወጣቶች ይህንን መረዳት አለብን። የብሔር ጥያቄ የልማት ጥያቄን፣ የኢኮኖሚ ጥያቄን፣ የድህነት ጥያቄን ሸፍኖብናል። ስለዚህ አሁን ወደሚያስተባብረን መምጣት መቻል አለብን። ድህነት ሁላችንም ቤት ነው። መፈናቀል ሁላችንም ቤት ነው ያለው። ስለዚህ ልንነቃበት ይገባል። ልንነቃበት ይገባል። ህዝባዊ አመፅ፣ ህዝባዊ እምቢተኝነት በከተሞች በተለይም አዲስ አበባ ይህንን ችቦ ማብራት አለባት ብዬ አስባለሁ። አዲስ አበባ በቅርብ ጊዜ ይህንን የህዝባዊ እምቢተኝነትን፣ የህዝባዊ አመፅን ችቦ ማብራት መቻል አለባት። ልክ ጓንጁ South Korea ውስጥ ጓንጁ ያንን ችቦ እንዳበራ እና ታሪክ እንደተጻፈለት ዛሬ ጓንጁ uprising ይባላል። የጓንጁ መነሳት ማለት ነው። አዲስ አበባ uprising፣ የአዲስ አበባ መነሳት። አዲስ አበባ ሁልጊዜም ቢሆን ፋና ወጊ ናት እና አዲስ አበባ አሁንም ቢሆን የአዲስ አበባ መነሳት፣ የአዲስ አበባ ህዝባዊ እምቢተኝነት፣ ህዝባዊ አመፅ ወሳኝ ነው እና ለዚህ መናበብ መዘጋጀት ያስፈልጋል። በሚቀጥለው ሳምንት እንዳልኳችሁ ታክቲኮቹን አንስተን ከሌሎች ባለሙያዎች ጋር እንዴት ነው በኢኮኖሚ ይህን መንግስት እጁን የምንጠመዝዘው? እንዴት ነው በፖለቲካ ጉዳይ እጁን የምንጠመዝዘው? እንዴት ነው በማህበራዊ ጉዳይ እንዴት ነው ይህን መንግስት የምንጠመዝዘው? ስንት የህዝባዊ እምቢተኝነት ዘዴዎች አሉ፣ ስንት የአመፅ ዘዴዎች አሉ፣ ስንት የአመፅ አይነቶች አሉ ብለን በነዛ ላይም እንወያያለን። ወጣቶች ግን ተዘጋጁ፣ እምቢ በሉ። ህዝባዊ እምቢተኝነት ያስፈልጋል። ይህን ሁሉ ጉድ ተሸክመን ልንኖር አንችልም። እኔ እኮ ቆራርጬ እኮ ነው ያወጣሁት እንጂ ችግሩን እኮ የሚኖረው ራሱ እያንዳንዱ ዜጋ እኮ ያውቀዋል። የኢኮኖሚውን ችግር እኮ ከዛሬ 6 ዓመት በፊት የነበረው እና የዛሬውን እኮ የአዲስ አበባ ህዝብ እኮ ያውቀዋል፣ የኢትዮጵያ ህዝብ ያውቀዋል። በበዓል ቀን ሲውል አምናና ዘንድሮን ያወዳድራል። እንዴ ትንሽ ሰላማችን ትንሽ እየተሻሻለ የማይሄድ ከሆነ፣ ኢኮኖሚያችን ትንሽ እየተሻሻለ የማይሄድ ከሆነ፣ መሰላል የማንወጣ ከሆነ፣ ቁልቁል ከሆነ የምንሄደው መፍትሄው ምንድን ነው? ህዝባዊ አመፅ፣ ህዝባዊ እምቢተኝነት። ይሄ uncertainty የሚባል ስጋት። አንዳንድ ጊዜ ምንድነው dictators የሚያደርጉት? ችግሩ ልክ ነው፣ ይሄ መንግስትማ ጥሩ አይደለም፣ ህዝባዊ አመፅም ሊያስፈልግ ይችላል። ግን ህዝባዊ አመፅ አድርገን ምንድነው የሚመጣው? What next የሚለው ማስፈራሪያ ነው። በቃ የብዙ dictators ማስፈራሪያ ይሄ ነው። ደርግም እንደዛ ነበር የሚያደርገው። መንግስቱ ኃይለማርያም እኮ መሄድ አይደለም እኮ ዋናው ነገር፣ እሳቸው ቢሄዱ ምንድነው የሚመጣው? መለስ ዜናዊ ሲመጣም ማስፈራሪያ፣ ዋና ማስፈራሪያ ኢትዮጵያ ትፈርሳለች፣ ኢትዮጵያ በቃ እኮ አበቃላት እሱ ከሄደ በኋላ። አብይ አህመድ ደግሞ የበለጠ በቃ ኢትዮጵያ ፈረሰች ይላቸው እኔ ከሄድኩ። ይሄ በመላው ዓለም ያሉ dictators ይሄ uncertainty እንዲኖር፣ ህብረተሰቡ ስጋት እንዲይዘው ስለ ነገ አመፅ ከመጣ ምንድን ነው የሚመጣው ነገር የሚል ስጋት ውስጥ እንዲገባ ነው የሚደረገው። እኔ የሀገሩን ስም አልጠራላችሁም። እዚህ ሀገር በሌላ ሚዲያም ላይ አንስቻለሁ። አንድ ጊዜ አንድ ቦታ አንድ ሱቅ ገባሁ እና እዛ ሱቅ ቁጭ ብለን ከባለሱቁ ጋር ወሬ እናወራለን እና ስናወራ ያቺ የእሱ አገር የነገረኝ ሀገር በብዙ ችግር ውስጥ ነው ያለችው። ሰብአዊ መብት የሚከበርባት ሀገር አይደለችም። ጋዜጠኞች በጣም ይታሰሩባታል። እና ብዙ መከራ እንዳለ አወራን። አመነ። እሱም አንዱ ተሰዳጅ ነው፣ ተሳዳጅ ነው፣ ተሰዳጅ ነው። እና እንደዚህ ያልኩት ለምንድን ነው የማታምፁት? ህዝባዊ አመፅ ለምን አታስነሱም? ለምን አትቀይሩም? Regime change ለምን አታመጡም አልኩት። ምን አለኝ? ምን ሊመጣል ቀጥሎ ምን ይመጣል የሚለው የብዙ ሰው ስጋት ነው አለኝ። ይሄ በጣም የ dictators የሚነዙት ማስፈራሪያ ነው ወገኖች። የተሻለ ነው የሚመጣው። ህዝብ ካመፀ ህዝብ መሪውን ያመጣል። መሪ በአመፁ መካከል መሪዎችን ይወልዳል። ይሄ ተፈጥሯዊ ነው፣ ተፈጥሯዊ ነው። መሪዎችን እየወለደ አዳዲስ መሪዎችን እያበቀለ ህዝብ ነዋ የበላይ፣ የምድሪቱ የበላይ ህዝብ ነው። ስለዚህ ተባብሮ ተነስቶ የስርዓት ለውጥ ማምጣት አለበት። ህዝባዊ አመፅ የሚያሰጋ አይደለም። ዝም ብሎ መቀመጥ ነው የሚያሰጋው። አሁን ባለንበት ሁኔታ ወገኖቼ ሆይ ህዝባዊ አመፅ ሳናስነሳ ዝም ብለን ቁጭ ብንል ከተማ ውስጥና ይሄ ስርዓት አንድ ዓመት ቢቆይ፣ 2 ዓመት ቢቆይ፣ ያለፉትን 6 ዓመታት record track record ን አይተን የሚቀጥሉት እንደው አንድ ዓመት ብንሰጠው ምንድነው የምንሆነው? በኢኮኖሚ አስተማሪው ምንድነው የሚሆነው? ሐኪሙ ምንድነው የሚሆነው? አገር ምንድነው የምትሆነው? ከጸጥታ አንጻር፣ ከዓለም አቀፍ ግንኙነት አንጻር፣ ከኢኮኖሚ አንጻር ምንድነው የምንሆነው? ስለዚህ አማራጫችን ህዝባዊ አመፅን ማስነሳት ነው እና በጣም አመሰግናለሁኝ። ወጣቶች እንዲበረታቱ፣ ህዝባዊ አመፅን እንዲቀሰቅሱ፣ እንዲያቀጣጥሉ፣ እምቢ እንዲሉ፣ ህዝባዊ እምቢተኝነትን እንዲነጋገሩበት፣ አጀንዳ እንዲያደርጉት ያስፈልጋል። ውስጥ ለውስጥ መነጋገር በኢትዮጵያ ውስጥ በአዲስ አበባ ውስጥ በጣም ያስፈልጋል። መንግስትም የተለያዩ የደህንነት መዋቅሮችን ዘርግቶ በተለይ አዲስ አበባ ውስጥ ህዝባዊ አመፅ እንዳይነሳ ብዙ እንደሚሰራ ማወቅ አለብን። ምክንያቱም game changer ነው። እዛ አዲስ አበባ ውስጥ የሚደረግ እንቅስቃሴ ነው የሀገሪቱን የስርዓት ለውጥ በፍጥነት ወደፊት የሚያራምደው። ከዚህ የተነሳ አዲስ አበባ ውስጥ ለውጥ ጥያቄ እንዳይነሳ፣ ህዝባዊ አመፅ እንዳይነሳ፣ ህዝባዊ አመፅ በተለይ ደግሞ እንደው የሚያስፈራ ነገር እንደሆነ ህዝብን terrorized ማድረግ፣ ከለውጡ ማግስት ሀገር ይፈርሳል፣ ዘር ማጥፋት ይመጣል፣ ምን እያሉ እያስፈራሩ ህዝቡን ለለውጥ እንዳይነሳ እንዳያምፅ እየተደረገ ነው ያለው እና ይሄንን ልንነቃበት ይገባል። በሚቀጥለው ሳምንት በዚሁ ጉዳይ ላይ ነው የምናወራው። በሚቀጥለውም ሳምንት በዚሁ ጉዳይ ላይ ነው የምናወራው። እግዚአብሔርም ሀገራችንን ይርዳ ይባርክ እላለሁኝ። በዚህ አጋጣሚ እጅግ በጣም አመሰግናለሁ ስለነበረን ጊዜ እጅግ በጣም አመሰግናለሁኝ። እግዚአብሔር ይስጥልኝ። መልካም ጊዜ። በሚቀጥለው ሳምንት እንገናኝ።